ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ስለ መራሕያን ወይም ተውላጠ ስሞች እንዲሁም በእንግሊዝኛ pronouns ተብለው ስለሚጠሩት ነው። ግዕዝ ለመናገር የመጀመሪያ የግድ መጀመሪያ ማወቅ ያለብን ነገር ስለሆነ ስለዚህ እንነጋገር ማለት ነው። አብራችሁን ቆዩ።
ግዕዝ ቋንቋ ለመናገር በመጀመሪያ የግድ 12 መራሕያን ወይም pronoun ማወቅ አለብን። አሁን 12ቱ መራሕያን ማን ማን ናቸው የሚለውን የምናይ ሆኖ መራሕያን ወይም ተውላጠ ስሞች ምን ምን አይነት ቅርጽ አላቸው ከተባለ ለአንድ፣ ለብዙ፣ አንድ መራሕያን ለአንድ የምንጠቀመው አለ፣ ለነጠላ ማለት ነው። ለብዙ የምንጠቀመው አለ። ለአንድ ሲባል singular pronoun የምንላቸው ናቸው። ለብዙ ሲባል ደግሞ plural pronoun የምንላቸው ናቸው። ለሩቅ፣ ለቅርብ፣ ለሴት፣ ለወንድ የተለያየ ስያሜ ይኖራቸዋል ማለት ነው ተብሎ እያንዳንዱ ደግሞ ይከፋፈላሉ። የመጀመሪያው ለወንድ ነጠላ ወይም singular የምንጠቀመው ውእቱ፣ አንተ እና አነ። ውእቱ የሩቁ ነው። አንተ እየቀረበ ይመጣል። አነ ሲቀርብ ነው። አሁን ውእቱ ማለት እሱ ለማለት እንጠቀመዋለን። ውእቱ እሱ፣ እንግሊዝኛ he ማለት ነው። አንተ እዚያው አንተ ማለት ነው። You። አነ እኔ፣ I። ለወንዶች ደግሞ በብዙ ወይም በ plural ስንጠራ ውእቱ ያለውን ስናበዛ ውእቶሙ እነርሱ፣ they። አንተ ያለው ሲበዛ አንትሙ እናንተ፣ you። አነ ያለው ሲበዛ ንሕነ እኛ፣ we። አሁን ደግሞ ለሴት እንዴት እንጠቀማለን የሚለውን እናያለን። ለሴት ነጠላ ወይም singular የምንጠቀመው ይእቲ እሷ፣ she፣ አንቲ አንቺ፣ you፣ አነ እኔ፣ I ስንል በብዙዎች ሴቶች ሲሆን ደግሞ ለሴቶች ብዙዎች ወይም plural ስንጠቀም ደግሞ አይነሳም። ውእቶን እንላለን። ውእቶን እነርሱ they እንላለን። አንትን እናንተ you፣ ንሕነ እኛ we እንላለን። ስናበዛው ነው። አነና ንሕነ ለሴት ለወንድ ተመሳሳይ ነው። አሁን ለወንድም ለሴትም ላይ ሁለቱም ቦታ ተመሳሳይ ሊጠቀምን ለሴት አነ ማለት እኔ፣ ንሕነም እኛ ነው። ለወንድም ቢሆን አነ እኔ፣ ንሕነ እኛ ነው። አነ በላዕኩ እኔ በላሁ ሊል ይችላል ለሴት። ንሕነ በላዕነ እኛ በላን። ለወንድም ለሴትም በዚህ መልኩ ማየት ይቻላል ማለት ነው። እሺ፣ በመቀጠል ለእያንዳንዱ መራሕያን አንድ ግስ ተጠቅመን ምሳሌ እንሰጣለን ማለት ነው። አሁን ሖረ የሚለው ወይም ሖረ ሄደ፣ ሖረ ሄደ ነው። ይህንን ግስ ተጠቅመን በ12ቱ መራሕያን እንዴት እንደሚፈታ ማየት ይቻላል። አሁን ለወንድ ነጠላ ስንፈታ አንደኛው ውእቱ ሖረ ብንል ምን ይሆናል ማለት ነው? ውእቱ እሱ ስለሆነ እሱ ሄደ። አንተ ሲል ደግሞ እየቀረበ ሲመጣ ሖርከ እንላለን። ሖረ የሚለውን ሖርከ ማቅረቢያ ግስ ነው። አንተ ሄድህ። ሶስተኛ አነ ሖርኩ እኔ ሄድሁ ይላል ማለት ነው። አሁን እዚህ ጋር ውእቱ ሩቅ ሲሆን አንተ እና አነ ደግሞ ምንድን ናቸው? ቅርብ ይባላሉ። እየቀረበ ነው የሚመጣው። ለወንዶች ብዙዎችን በተመሳሳይ ማብዛት ይቻላል። ውእቶሙ ሖሩ እንለዋለን። እነርሱ ሄዱ። አንትሙ ሖርክሙ እናንተ ሄዳችሁ። ንሕነ ሖርነ እኛ ሄድን። አሁን የግሶችን አቀማመጥ ሖረ የሚለው እንዴት እንደተቀያየረ በደንብ አድርጋችሁ ማስተዋል አለባችሁ ማለት ነው። ለሌሎች ግሶች በተመሳሳይ ስለሚሄድ አሁንም እዚህ ጋር ውእቶሙ ሩቅ ሲሆን አንትሙ እና ንሕነ ምንድን ናቸው? ቅርብ ናቸው። እሺ፣ ለሴት ነጠላ ይእቲ ሖረት የቿ ለወንድ ሖረ ብለን ነበር። ለሴት ደግሞ ሖረት እንላለን። ሄደች፣ እሷ ሄደች። አንቲ ሖርኪ ለወንዶች ሖርከ ያልነውን አንቲ ሖርኪ፣ ሖርኪ እንላለን። አንቺ ሄድሽ። አነ ሖርኩ ያቸው ለወንድና ለሴት የአንና የንህነ ተመሳሳይ ነው ብለን ነበረ። ስለዚህ በዚህ ማየት ይቻላል። ለወንድም አነ ሖርኩ እኔ ሄድሁ ነው ያልነው። ለሴትም አነ ሖርኩ እኔ ሄድሁ እንላለን። አሁን የይእቲ እና የሩቅ ሲሆን አንቲ እና አነ ደግሞ የቅርብ ናቸው። በመጨረሻ ለሴቶች ብዙዎች ስናበዛቸው እንዴት እናደርጋለን? ውእቶን ሖራ እንላለን። እነርሱ ሄዱ። አንትን ሖርክን እናንተ ሄዳችሁ። ንሕነ ሖርነ። አሁንም በንሕነ ጊዜ ለወንዶች ብዙዎችና ለሴቶች ብዙዎች ተመሳሳይ ነው ባልነው መሰረት ንሕነ ሖርነ ለወንዶችም እኛ ሄድን ነው። ንሕነ ሖርነ ለሴቶችም እኛ ሄድን ነው። በዚህ ጊዜም ውእቶን ሩቅ ሲሆን አንትንና ንሕነ ደግሞ የቅርብ ናቸው። እንደዚህ አድርገን ማንኛውም ምሳሌዎችን እየሰጠን ለወንድ፣ ለሴት፣ ለአንድ፣ ለብዙ፣ ለሩቅ፣ ለቅርብ እያልን እየከፋፈልን ምሳሌዎችን መስራት እንችላለን ማለት ነው። ቀጣይ ደግሞ እነዚህን መራሕያንን በደንብ አድርጋችሁ ካያችሁ በኋላ ሌላ ምሳሌዎችን እየሰጠን ማብራሪያ መጨመር እንችላለን። ስለተከታተላችሁን እናመሰግናለን። Subscribe በማድረግ ቤተሰብ መሆኑ። ሰላም።